ትግራይ ክልል ውስጥ የጀመርነው ሕግን የማስከበር እርምጃ ሁለተኛ ምዕራፍ ተጠናቋል ብሎ ይጀምራል የጠቅላይ ሚኒስትሩ መልእክት። ባለፉት ሁለት ምዕራፎች ሰራዊቱ ፈጽሞታል ያሉትን ተግባርና የህወሀት መሪዎች አድርሰዋቸዋል ያሏቸውን በዝርዝር ያሰፈረው የጠቅላይ ሚኒስትር አብይ አህመድ ማሳሰቢያ ሶስተኛውና የመጨረሻው ያሉት ምዕራፍ በመቀሌ የሚካሄድና የህወሀትን መሪዎች ለሕግ የማቅረብ ከፍተኛ ጥበብ፣ ጥንቃቄና ትዕግስትን የሚጠይቅ መሆኑን አመልክተዋል። ህወሀት መቀሌ ከተማ ውስጥ የሃይማኖት ተቋማትን፣ ሆቴሎችን፣ የመንግስት ተቋማትን፣ የህዝብ መኖሪያ መንደሮችን፣ ትምህርት ቤቶችን፣ ቅርሳ ቅርሶችንና መካነ መቃብሮችን ሳይቀር እንደ ምሽግ ተጠቅሞባቸዋል ይላል የጠቅላይ ሚኒስትሩ የጽሑፍ መልእክት። የመቀሌ ከተማ ነዋሪዎች ከሰራዊቱ ጎን እንዲቆሙ ጠቅላይ ሚኒስትሩ ጠይቀው ለጥቂት ስግብግብ ጁንታዎች ሲባል አንድም ሰው መሞት፣ አንዲትም ንብረት መውደም የለበትም ብለዋል። የትግራይ ልዩ ኃይልና ሚሊሻ አባላትም እጃቸውን እንዲሰጡ አሳስበዋል። የጁንታው አባላት ይላሉ ጠቅላይ ሚኒስትሩ በመቀጠል፣ የጥፋት ጉዟችሁ ጀንበሯ እየጠለቀች መሆኑን አምናችሁ ከማትወጡበት ቅርቃር ውስጥ መግባታችሁን ተገንዝባችሁ በቀጣይ 72 ሰዓታት ውስጥ እጃችሁን በሰላም እንድትሰጡ እንጠይቃችኋለን። ይህንን ጥሪ የመጨረሻ ብለውታል ጠቅላይ ሚኒስትር አብይ አህመድ። ቀያቸውን ጥለው ወደ ተለያዩ አካባቢዎች የሸሹትን ለመመለስ፣ የተፈናቀሉትን ለማቋቋም፣ መሰረተ ልማቶችን ለመጠገን፣ በተቆጣጠሯቸው አካባቢዎችም ሰው ወደ መደበኛ ሕይወቱ እንዲመለስ ዝግጅት ማድረጋቸውን አመልክተው ኢትዮጵያውያን ከጎናቸው እንዲቆሙ ጠይቀዋል። በሌላ በኩል ግን ዛሬ በትግራይ ቴሌቪዥን ቀርበው የተናገሩት የክልሉና የህወሀት መሪ ዶክተር ደብረጽዮን ገብረ ሚካኤል የጠቅላይ ሚኒስትሩን መልእክት ማለቂያ የሌለው የ72 ሰዓታት ማስጠንቀቂያ ብለውታል። የተራዘመውም በጽናት ስለመከትናቸው ነው። ፍላጎታቸው በተሰጡት ሰዓታት ማለቅ እንዳይችል ያደረገው ጽኑ መከታችን ነው። የእኛ ፍላጎት የጊዜ ማጠርና መርዘም ሳይሆን ሙሉ ድል ማድረግ ነው ብለዋል። በትናንትናው ዕለት በሶስት ግንባሮች ለየት ያሉ ያሏቸው ክንዋኔዎች መፈጸማቸውን ተናግረው የውጊያ አቅማችን ከቀን ወደ ቀን መልክ እየያዘ መምጣቱን ያሳየን ነበር ብለዋል ዶክተር ደብረጽዮን። ይህ በእንዲህ እንዳለ የሂውማን ራይትስ ዋች የአፍሪካ ቀንድ ዳይሬክተር ለቲሻ ቤደር ትናንት ባወጡት ትዊት ጥቅስ የትግራይ ዋና ከተማ ነዋሪዎች ራሳቸውን የማያወጡ ከሆነ በከባድ መሳሪያ እንደሚደበደቡ የኢትዮጵያ ወታደራዊ ቃል አቀባይ ዝተዋል። አንድን ሙሉ ከተማ እንደ ወታደራዊ ኢላማ መውሰድ ህገወጥ ብቻ ሳይሆን ጅምላ ቅጣት እንደ መፈጸም ይቆጠራል፣ የጥቅስ መጨረሻ ሲሉ አስፍረዋል። ለቤደር ትዊት አጭር ምላሽ ያሰፈሩት የዩናይትድ ስቴትስ የቀድሞ የብሔራዊ ጸጥታ አማካሪ ሱዛን ራይስ ደግሞ ጥቅስ በሌላ ቃላት የጦር ወንጀል ነው፣ የጥቅስ መጨረሻ ብለዋል። ይህ የሁለቱ ምልልስ ትዊተር ላይ ሰፊ የግራና ቀኝ ንግግሮችና ንትርኮችን ቀስቅሷል። ሁለቱንም አነጋግረን በሌላ ዘገባ ለመመለስ እንጥራለን። ይህ በእንዲህ እንዳለ ግን የዩናይትድ ስቴትስ ነዋሪ የሆኑ ትውልደ ኢትዮጵያ አክቲቪስቶች በሁለቱም ወገን ሆነው አስተያየቶቻቸውን እየሰጡና እንቅስቃሴዎችን እያደረጉ ነው። በቅድሚያ የአቶ የማነን ሐሳብ ላሰማችሁ።
የማነ ሀለፎም እባላለሁኝ። እዚህ ሜሪላንድ ዩናይትድ ስቴትስ ውስጥ ነው የምኖረው። አንድ ከፖለቲካና ከሃይማኖት ነፃ የሆነ ድርጅት አለን። ትግራይ ሕዝብ ደህንነትና ፍትህ በተመለከተ የዲፕሎማሲ የ advocacy ስራ የሚሰራ ድርጅት ነው። በስራ አስፈጻሚነት የምሰራ ሰው ነኝ። ይሄ የ72 ሰዓታት deadline ይሄ ለመጀመሪያ ጊዜ አይደለም። ባለፈውም እንደዚህ ተብሎ ነበር። እኔ እስከሚገባኝ ድረስ ይሄ በጭራሽ መሰረት ያለውና በእውነታ ላይ መሬት ላይ ባለው እውነታ ላይ የተመሰረተ አይደለም። ስለዚህ ሲጀመር ይሄ አብይ አህመድ በትግራይ ህዝብ ላይ አውጆት ያለው ጦርነት የተወሰኑ ግለሰቦች ወይም ደግሞ እሳቸው እንደሚሉት ወንጀለኞች የመያዝ አጀንዳ ያለው ሳይሆን የትግራይ ህዝብን የመውረር፣ የማንበርከክና የመደምሰስ፣ የትግራይን ህዝብ አንገት ለማስደፋት የሚደረግ ከውጭ ኃይሎች ከውጭ ሀገራትን ጭምር ኤርትራ መንግስት በሙሉ አቅም የሚሳተፍበትና የውጭ ኃይል እንደና ዩናይትድ አረብ ኤሚሬትስ ድሮን ተጠቅመው ሶስትና አራት፣ የአማራ ክልል ደግሞ አጠቃላይ ኃይሉ ከሶስትና ከአራት ግንባር እየተደረገ ያለው የትግራይን ህዝብ እንደ ህዝብ የማጥፋት፣ ባህሉን፣ ታሪኩን፣ ቋንቋውን፣ እሴቶቹንና አስተሳሰቦቹን እንደ ህዝብ ለማጥፋት እየተደረገ ያለ ወረራ ነው ብለን ነው እኛ የምናስበው። ስለዚህ ይሄ ተቀባይነት የለውም። የትግራይ ህዝብ እስከ መጨረሻ ድረስ ይፋለማል፣ ይዋጋል። ምክንያቱም ይሄ የህልውና ጉዳይ ነው። ይሄ ዘር የማጽዳት ጄኖሳይድ ሊባል የሚችል አይነት ከፍተኛ አደገኛ የሆነ ኃላፊነት የጎደለው ስራ ነው። ጠቅላይ ሚኒስትር፣ አሁን እንኳን የጠቅላይ ሚኒስትር ብዬ ልጠራውም በጣም ይከብደኛል። አብይ አህመድ እየፈጸመ ያለው ወንጀል እጅግ በጣም ተቀባይነት የሌለው የአገር ክህደት እየፈጸመ ያለ ሰው ነው። ስለዚህ እኛ ይሄ በጭራሽ ትርጉም የምንሰጠው ነገር አይደለም። ይልቁንም የትግራይ ህዝብ በየግንባሩ እያሸነፈ እንዳለ ነው የምናውቀው። በመጨረሻም የትግራይ ህዝብ አሸንፎ እንደሚወጣ እኔ ቅንጣት ጥርጥር የለኝም።
አቶ የማነ የጠቀሷቸው የውጭ ኃይሎች ጦርነት ውስጥ ስለመኖራቸው ቪኦኤ ለጊዜው የተጨበጠ ማስረጃ የለውም። በሌላ በኩል ደግሞ አቶ ከባዱ የኢትዮጵያን መንግስት አቋምና እርምጃ ይደግፋሉ።
ከባዱ ሙሉቀን በላቸው እባላለሁ። እዚህ ዋሽንግተን ዲሲ አካባቢ ቨርጂኒያ የምኖር ኢትዮጵያዊ አሜሪካዊ ነኝ። በተቻለኝ መጠን የአገሬን ጉዳይ እየተከታተልኩ ትክክለኛውን ነገር ለዚህ አሜሪካ ላሉ ባለስልጣናት ለማሳወቅ እና እንዲሁም ለፍትህ እና ለነጻነት የሚደረጉ ትግሎችን ለመርዳት የአቅሜን እጥራለሁ። ይሄ ጥሩ እርምጃ ነው። ጥንቃቄ የተሞላበት፣ በተለይ ለምስኪኑ ሁልጊዜም ተጠቂ ለሚሆነው፣ ጉዳተኛ ለሚሆነው ሕዝብ፣ በዚህ ወቅት መቀሌ ውስጥ ለሚኖረው ሕዝብ ትልቅ ኃላፊነት የተሰማው ውሳኔ ነው የሰጡት ብዬ ነው የማስበው። እና ከአንዴም ሁለት ጊዜ ነው ይሄ የ72 ሰዓት ማሳሰቢያ የተሰጠው። በዚህ አጋጣሚ ተጠቅመው ንጹሐን ዜጎች ራሳቸው የማይጎዱበትን መንገድ መፈለግ ሲችሉ ቦታውን እየለቀቁ እንዲወጡ፣ ሳይችሉ ግን በየቤታቸው እንዲቀመጡ ነው የተጠየቀው። ይሄ መቼም እንግዲህ ኃላፊነት የተሞላው ውሳኔ ነው ብዬ የማስበው። እንደው በዚሁ አጋጣሚ የግሌን ደግሞ ለ TPLF ወይም ለህወሓት መሪዎች የግሌን መልእክት ማስተላለፍ ብችል፣ አንዳንድ ጊዜ እንኳን እነሱ የያዙት መጥፎ ዓላማ፣ የተሳሳተ ዓላማ ይቅርና ትክክለኛ ዓላማ የያዙ ሰዎችም እንኳን ዓላማቸውን ወደፊት ለማስኬድ ሁልጊዜ በጦርነት፣ ሁልጊዜ በመሳሪያ ላይሆን ይችላል። በዓለማችን ላይ ትላልቅ ለውጦች በሰላማዊ መንገድ ተገኝተዋል። የነ ሳውዝ አፍሪካ ኔልሰን ማንዴላን ታሪክ ማየት ይቻላል። አጓጉል ጀብደኝነት፣ ግዴለሽነት፣ ለህዝብ ደንተኝነት ይዘው ሰላማዊ ህዝብን ከሚያስጨርሱ፣ ታሪካዊ ጠባሳም ደግሞ ከሚጥሉ፣ ሀገራችን ውስጥ እንደዚህ አይነት እልቂት እንዲካሄድ አድርገው እጃቸውን ሰጥተው እስር ቤት ውስጥ ሆነው ዓላማቸውን ማስተላለፍ ወይም መቀጠል የሚችሉበት መንገድ እንደ አማራጭ ቢያዩት እንኳን at least የመጨረሻ ትንሿን ሰብአዊ የተከተለ ውሳኔ ወሰኑ ማለት ነው። እና ይህንን እንደው እንደ ኢትዮጵያዊ ምንም አይነት ሀገሬ ውስጥ በታሪክ ጥቁር ጠባሳ ተጥሎ እንዳያልፍ ለማድረግ የግል የሚያስጨንቀኝ ነገር ስለሆነ ይህንን መልእክት ለማስተላለፍ ለነሱ እፈልጋለሁ።
ጠቅላይ ሚኒስትሩ የሰጡት የ72 ሰዓታት የጊዜ ገደብ የሚጠናቀቀው ነገ ሲሆን ውጊያው እንደቀጠለ መሆኑ ይሰማል። ሁለቱም ወገኖች በተቃራኒው ጦርና ይዞታዎች ላይ ጉዳት ማድረሳቸውን እየተናገሩ ነው።